عيونك خلي تكسر، عيونك خلي.
በአሰላ የሚገኘው የቻይናውያን የአህያ ቄራ መከፈቱም ተነግሯል። በቀን 300 አህዮችን የማረድ አቅም አለው የተባለው ቄራው እስካሁን 80 ሺህ ዶላር የሚያወጣ የአህያ ስጋ ወደ ውጭ የላከ ሲሆን
አገሬን ኢትዮጵያ በርበሬው ተወዶ ለምለሙን በላነው የሁላ ጨዋልቆ።
ሰላም ሰላም፣ ውድና የተከበራችሁ እንደምን አላችሁ? ሰላሚና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። በጣም ደህና ነኝ። እንኳን ደህና መጣችሁ ወደ ቻናሌ። እውነት ለመናገር ዛሬ የመጣሁበት የሆነ መልእክት አስተላልፌ ነው የምወጣው። ብዙም አልቆይም። ቪዲዮውን አይታችሁ share like አድርጉት ከተመቻችሁ ማለት ነው። ካልተመቻችሁ ችግር የለውም፣ አትሳቀቁ፣ እንደ ቤታችሁ ቁጠሩት። ለማንኛውም ማለት ነው ለማንኛውም መጀመሪያ የሆነ ቪዲዮ ላሳያችሁና ከዛ ሀሳቤን እሰጣለሁ። መቼም ዘንድሮ የማናየው የማንሰማው ጉድ የለም።
مو بهرمة انت مدام هم بشكرا فايتي حيوان هاي بس معلوم انت الله ما في معلوم انت ان شاء الله خلي ايدين خسر تحصل باچا اوكي حيوان هاي كريسي يمتاك يدفع እስቲ አረብኛ ከየት አመጣለሁ? መድኃኒዓለም ያውጣ።
እንግዲህ ቪዲዮ እንዳያችሁት ነው። የእኛ ስቃይ፣ አረብ ሀገር ያለ ልጆች ስቃያችን መከራችን ብዙ ነው። እኛ አንዳንዶቻችን እድለኛ ሆነን እዚህ ጋር ወጥተን ስንናገር ወይም ደግሞ እንደዚህ ወጥተው ሲጨፍሩ እነሱን እያያቸው ሁሉንም ጥርግ አድርጋችሁ የምትሳደቡ አላችሁ፣ በጣም ብዙ ማለት ነው። ግን እንደዚህ ህይወትን የሚያሳልፉ አሉ። አስቡ እንግዲህ እየተደበደበች ነው የምትኖረው። እንግዲህ አላቅም ብቻ ምን እንዳደረገች ባላቅም፣ ግን ሰውየው ግን እየደበደባት ነው ይታያል። ቪዲዮ ላይ እንደምታዩት ማለት ነው። ራቅ ያለ ቢሆንም ይታያል። ግን ለምን ማለት ይህን ያክል የመደብደብ ስልጣን አላቸው እንዴ? አንድን ሰው ያመጡት ለማሰራት ነው አይደል እንዴ? ለምንድን ነው የሚደበድቧቸው ግን? እኔ ምንም እውነት በጣም ነው የሚያሳዝነው። እግዚአብሔርን ስቃያችን በየቦታው፣ ስቃያችን በየቦታው በዛ። ለምንድን ነው ግን የኛ የሀበሾች ስቃይና መከራ እንደዚህ በጣም የተስፋፋውና ቦታ ያልተሰጠው ማለት ነው? ፍትህ የማናገኝበት። ኧረ በስመ አብ፣ እኔ በጣም ነው ያሳዘነችኝ እውነት። ይችኛዋ ልጅ ደግሞ እንግዲህ ሰራተኛ ናት፣ ግን ቪዲዮ እየቀረጸችው እሷ ናት። የሌላ ሀገር ዜጋ ትሁን ሀበሻ ትሁን የማውቀው ታሪክ የለም። ነገር ግን ቪዲዮ ቀርጻለች ይች ልጅ። አሁን ምናልባት ሰውየው ቪዲዮ ስትቀርጽ አልታየች ከሆነ አሁን ይሄ ቪዲዮ ሲለቀቅ ደግሞ ለእሷ ደግሞ አደጋ ሊሆን ይችላል። ምናልባት እርግጠኛ ነኝ መቼም ቪዲዮውን በስነ ስርዓት እሱ እያየ የተቀረጸ አይመስለኝም እና አደጋ ላይ ልትወድቅ ትችላለች ይችኛዋም ልጅ ማለት ነው። ምናልባት ካላወቁ ማለት ነው። ግን እንዴት ምን ብታጠፋ ነው እንደዚህ የሚደበድባት? የሚደበድብ ይደብድበውና እሱም ወንድ ሆኖ ይደበድባል አይደለ? እውነት በጣም ነው ያናደደኝ። ይድፋውና የአባቴ አምላክ ማለት ነው። እና ብዙዎቻችን እንደዚህ ስቃይና መከራ እያሳለፋችሁ፣ አንዳንዶቹ ደግሞ የተሳካላቸው ደህና ቤት ያጋጠማቸው ደግሞ ወጥተው ሲጨፍሩ ምናምን ድሮስ የአረብ ሀገር ሴት፣ የአረብ ሀገር ሴት እያላችሁ ጥርግ የምታደርጉ ሰዎች እንደዚህም አይነት ህይወት የሚያሳልፉ አሉ። ቤቱ ይቁጠረው። የምር ስልክ እንኳን የማያውቁ፣ ስልክ እንኳን የማያውቁ፣ ለቤተሰብ እንኳን ለመደወል አልቅሰው የሚቀበሉ ወይም ደግሞ የቤት እንትን አለ አይደለ፣ በሱ ነው የሚደውሉት አሉ። በጣም ብዙ፣ ቤቱ ይቁጠረው። እንደዚህ የውጯን ፀሐይ እንኳን ማየት የሚያቅታቸው ብዙ አሉ። እና ሁሉንም ጥርግ አድርጋችሁ ባትሳደቡ ደስ ይለኛል። በምትሳደቡ ሰዓት ማለት ነው። አንድ ሰው ካጠፋ ያጠፋውን ሰው ብቻ መሳደብ፣ ጥርግ አድርጎ የአረብ ሀገር ሴት ልክ እንደ አረቦች ማለት ነው። ለምሳሌ አንድ ሀበሻ ካጠፋ ሀበሻ እኮ ድሮስ ኢትዮጵያን አይደል የሚባለው፣ ልክ እንደዛ ነው እናንተም እያደረጋችሁ ያላችሁትና እውነት የሚመታ ይምታው፣ ምች ይምታውና ማለት ነው። እሱም ወንድ ሆኖ የሆነ ምን አናዶኛል የምር። ግን እግዚአብሔር እንግዲህ መፍትሄ ይስጣት። ከባድ ቤት ይመስለኛል ሳየው እንደዚህ ከባድ ነው የሚሆነው። ይሄ ዱላ ካለበት ከባድ ነው። ምንም ብታጠፋ ምንም ከደሞዟ ላይ ቁረጥ እንጂ እኔ እውነት ከደሞዜ ላይ ቁረጥ እንጂ ምንም ባጠፋ እንዲህ ጫፌን በእርግጥ ጥሩዎች ስላጋጠሙኝም ሊሆን ይችላል፣ ግን ፈጣሪ ይጠብቃቸው ለማንኛውም ማለት ነው። ወደ ቀጣይ ቪዲዮ እስኪ እንሂድ። ደግሞ ቀጣይ ቪዲዮ ላሳያችሁና ከዛ በኋላ እወጣለሁ። በጣም የሚያስጠላ ቪዲዮ ነው ቀጣዩ ማለት ነው። ማለት በጣም ነው የሚያስጠላው። የእምር ይህ ነገር ሀገራችን ውስጥ ነው እየተካሄደ ያለው፣ ኢትዮጵያ ውስጥ ነው። እኔ ሰምቼ ስለማላቅ ነው። ለማንኛውም ቪዲዮውን አይተን ከዛ በኋላ እምለውን ብዬ እወጣለሁ ማለት ነው።
በአሰላ የሚገኘው የአህያ ቄራ በድጋሚ እንደተከፈተ ተሰማ። በአሰላ ከተማ የዛሬ 7 ዓመት በ60 ሚሊዮን ብር ተገንብቶ ወደ ስራ ሊገባ ሲል ስራ ለማቆም የተገደደው በአሰላ የሚገኘው የቻይናውያን የአህያ ቄራ መከፈቱም ተነግሯል። በቀን 300 አህዮችን የማረድ አቅም አለው የተባለው ቄራው እስካሁን 80 ሺህ ዶላር የሚያወጣ የአህያ ስጋ ወደ ውጭ የላከ ሲሆን ቆዳዎችን ወደ ቻይና ለመላክ ዝግጅት ላይ እንደሚገኝ
የአህያ ስጋ ኢትዮጵያ ውስጥ፣ የአህያ ስጋ ነው ያለችው። የአህያ ስጋ፣ የአህያ ቄራ ምናምን እኔ ለመጀመሪያ ጊዜ ስሰማ ነው። አህያ ለዛውም ደግሞ በጣም ትልቅ ፋብሪካ ነው የአህያ ማረጃው። አይገርማችሁም? እኛ ሀገር ውስጥ ኢትዮጵያ ውስጥ ማለት ነው። ወዴት ወዴት ነው? እኔ ምንም አልገባኝም ይሄ ነገር። እውነት አህያ ይታረዳል እንደ ኢትዮጵያ ውስጥ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የምር ርብስማም የአህያ ስጋ ሀገራችን ውስጥ ኢትዮጵያ ውስጥ ለዛውም በቀን 300 አህያ ይታረዳል። በመብርሃን 60 ሚሊዮን ያለችው 60 ሚሊዮን ነው የተገነባው ሲገነባ ራሱ ማለት ነው። ፋብሪካው ምንድን ፋብሪካ የሚባል አይደል? ማረጃው ማለት ነው። እኔ ግን እምለው እነዚህ ቻይና ውስጥ ሀገራችን ውስጥ ምን ይሰራሉ? ለምን ከሀገራችን አያስወጧቸውም? የምር ማለት ነው። ለነገሩ ማን ያስወጣቸዋል? ማን ያስወጣቸዋል? ማን ወንድ ኑሮ ያስወጣቸዋል? የአህያ ስጋ እንዴት አህያ ሀገራችን ላይ እንዴት አህያ እንዲታረድ ይፈቀዱ? የምር እንዴት ተፈቀደ? ይሄ እኮ በሃይማኖትም እኮ የተወገዘ ነው። እንዴት ሊፈቀድ ቻለ? አህያ ማረድ ኢትዮጵያ ውስጥ፣ የአህያ ስጋ መብላት ኢትዮጵያ ውስጥ። በመብርሃን ኧረ መድኃኔዓለም እንደው ከዚህ በላይ ሳታሰማኝ ውሰደኝ። እውነት ምን ጉድ ነው የምንሰማው? ምን ጉድ ነው? ለነገሩ ምን ይገርማል? አሁን ከምናየው አንጻር አይገርምም። ምክንያቱም የሰው ስጋ የሚበላበት ሰዓት ላይ ደርሰናል። የሚገርም አይደለም። ግን አህያ በፈጣሪ ስም አረ ምን ጉድ ነው! አረ ምን ጉድ ነው! አረ ምን ጉድ ነው! አገራችን ውስጥ ምን እየተካሄደ ነው? ምንድን ነው አገራችን ውስጥ እየሆነ ያለው? እንዲህ ምንድን ነው ይህን ያክል ወቃቤ የራቀን? እውነት ለምንድን ነው ግን? እኔ ምንም አልገባኝም። ጥያቄ ሆኖብኛል የእውነት ለምንድን ነው በየቦታው ምን ደህና ነገር አንሰማም? እንዲህ እኔ እስከ ዛሬ እግዚአብሔርን ሰምቼ አላቅም። አህያ እንደዚህ ኢትዮጵያ ውስጥ ደግሞ ከ3 ዓመት በፊት ነው ያለችው እንደዚህ ግንባታው ተጀምሮ የነበረው ነው ያለችው። ምንድን ነው እንደዚህ አይነት ነገር እንዴ? ቆየ ቆየ ነው ማለት ነው ይሄ ነገር። እኔ የት ነበርኩኝ? አረ ለነገሩ እንኳን አልሰማሁት። ዛሬ በሰማሁትም አንቀጥቅጦኛል። አስባችሁታል ወይ እናቴ ማርያም! ከባድ ነው እውነት ከባድ ነው። ሀገራችን ላይ ያለው ነገር በጣም ያሳዝናል። እግዚአብሔር እንደው አረ እግዚአብሔር ይቅር ይበለን፣ እውነት ይቅር ይበለን እሱ። ለማንኛውም ውዶችዬ እውነት ለመናገር በጣም ተሰምቶኛል። ሳየው ራሱ በጣም ነው የደነገጥኩት የመጀመሪያ ጊዜ ስለሆነ ማለት ነው። በጣም ያሳዝናል። አቤት የኃጢአታችን ግን ብዛት እውነት እውነት ግን ፈጣሪ ግን እንደ ሰው አይደለም በእውነት እኔ እንጃ ማለት ይህ ሁሉ ነገር እየሆነ ራሱ መታገሱ እኔ ግሩም ነው። ብቻ አላውቅም። ፈጣሪ ማስተዋሉን ያድለን የምር እንደው ወደ ራሳችን ይመልሰን። ለማንኛውም ውዶች ይሄ ልላችሁ ነው የፈለግኩትኝ። መልካም ቀን ይሁንላችሁ።
አገሬን ኢትዮጵያ